ልብ ለልብ ትረካ የልቦ ቤት። ደራሲ አዳም ረታ። ከሰማይ የወረደ ፍርፍር፣ የፍርፍር ህልም መጨረሻና መጀመሪያ። ምን ያህል ጊዜ እንዳለፈ ትዝ አይለኝም። ህሊናዬ እየዳኸ እያዘገመ ወደዛች እውነተኛ ዓለም ሲመልሰኝ ይታወቀኛል። አይኖችን ሳልገልጥ በጆሮዬ ያለ ገደብ የሚገቡትን ቃላቶችና ድምፆች አዳምጣለሁ።
3 ሳምንት አይሆንም ከተመለሰ። ይበልጣል። ኧረ ይኸው ነገ ወሩ። እውነት ከሰማይ የወረደ ፍርፍር አለ ብሎ ወሬውን አምኖ ነው የሄደው። ይገርማል። ምን እሱ እብድ እኮ ነው። ቢለመን ቢለመን እምቢ ብሎ። ለመሆኑ ባኖም አያውቅ ለአንዲትም ሰዓት ሰዓት ለደቂቃም አላደረገው። የጋሽ ብርሃኔን እርሻ ዘልቆ ሬሳ መስሎ አየሁት። ያችን የልጆቹን ጉግስ መጫወቻ ሜዳ ገና ሲያልፍ በአፍንጫው ወደቀ። እያየሁት ኡኡ ብዬ ወጣሁ። የእትዬ ማናቸው ባክሽ? የእሳቸው ሙሳ ዓመት ያልሞላው አፈር እየበላ ይጫወታል። እሱ ላይ ወድቆ የሰው ልጅ ሊገልብኝ። ልጄንም እግዚአብሔር አወጣው። ለሶስት ተረዳድተን ተሸክመን አስገባ ነው። ቀና ብሎ ውሃ ይጠጣል፣ ይተነፍሳል። ግና እዚህ የለም፣ ልቡን ነስቶታል። ትናንት ቀና ብሎ ራቴን ፍርፍር ስሪልኝ አለኝ። እንዲህ ብሎኝ ተኛ። ብጠራው ብጠራው እየጠበቅኩ ነው እዚሁ ቢነሳ ብዬ እንዳይሞትብኝ። አስቸጋሪ ወንድ ከማግባት ጋለሞታ ሆኖ መቅረት ይሻላል። ልቤ ደግሞ አስቸጋሪ ወንድ ይወዳል
አለች። እንደገና ተመልሼ ጥልቅ ሰመመን ውስጥ ገባሁ። ህልም የሌለበት፣ ቅዠት የሌለበት ጎድጓዳ ነገር፣ የሚመች የሞቀ ጎድጓዳ ነገር። የጉድጓዱ ግድግዳ በሚሞቅ ብርድ ልብስ እንደተለበጠ ሁሉ ራሴን ተኝቼ አየሁት። እንደ ሽል እግሮቼን እስከ ደረቴ አንጥፌ አገጬ ጉልበቶቼ መሃል ገብቶ ራቁቴን የጎኔ አጥንት ከብብቴ እስከ ወገቤ ይቆጠራል። ጀርባዬ እንደታጠበ ሁሉ ንጹሕ ብቻ ሳይሆን ቅባት እንደተቀባ ሁሉ ያንጸባርቃል። አፌ ውስጥ የግራ እጄን አውራ ጣት ከትቻለሁ። ጉንጮቼ ይነቃነቃሉ። የማየው ህልም የሚመስል ነገር ይሄ ብቻ ነው። አቅጣጫው እንኳን አይለወጥም። ህልሜን የሚቀደው ካሜራ አንድ ቦታ የተተከለ ይመስላል። እንደገና ዘረጋና እንጠራራና ሲጀምር ወደ ነበርኩበት የአስተኛኘት ቅርጽ እመለሳለሁ። ጉልበቶቼ ደረቴ ድረስ ይመጣሉ። በምራቄ የራስዎን አውራ ጣት መልሼ አፌ ውስጥ አስገባለሁ። አይኖቼንም ሳልገልጥ የውስጥ እግሮቼ አልጫ ይመስላሉ። አይኖቼ ትላልቅ ኳሶች ይመስላሉ። አንዳንዴ የህልሜ ካሜራ ቀረብ ይልና የከንፈሮችን ከፍተኛ ንቅናቄ ያሳየኛል። ወደ ደረቴ ወረድ ይልና በነፍስ ያሉ ሳምባዎቼ ከደረቴ አጥንቶች ስር ሲነቃነቁ እመለከታለሁ። ክንዴ በስስ ፀጉር ተሸፍኗል። የምን ፀጉር ነው እላለሁ። እንደገና ጉድጓዱ ጨልምና የተጋደመው ሰውነቴ ከዓይኖቼ ይጋረዳል። በቀስታ ይሰወራል። ይሰወርና ከዚያ መባንን እጀምራለሁ። ስባንን የባለቤቴን ድምፅ እሰማለሁ። ብዙ ቀን ያለፈ ይመስለኛል። ከእጆቼና ከእግሮቼ ጣመን ብዙ ጊዜ አልጋ ላይ እንዳሳለፍኩ ይገባኛል።
አልተነሳም አንቺ
አሉ አንዱ ጎረቤት።
አልተነሳም። ሐኪም ጠራሽ? ሐኪም አልገባው። የሚያውቀው ነገር የለም። መድኃኒተኛም ቢሆን ፈልጊ። የሀገር ባህል ጥሩ ነው። አድርጌ ነበር። ያ ማነውቴ ወዲያ ቀበሌ ጋ እዚህ መጥቶ የጀንበራን ወንዝ ሲሻገር ጋኔን አይተው ነው ምናምን አለ። ተይኝ፣ የእሱ ጋኔ ላይ አልቅ
ይሆናል እኮ አለች ጓደኛዋ።
ብዙ ነው ያለው። ሲሸን አይተው በፊኛው ገብታ ነው አይለኝም መሰለሽ። ጉድሽ ፈላ። የምን ጉድ? ልጅ ስትፈልጊ ላይሆንልሽ ነው። አንቺቴ ጤና ይሆንልኝ እሱ። አትሰለችም? ምን ነው እቴ፣ ምን ሆንሽ? ቢመከር ቢመከር ደህና ነገር እንጂ።
ኧረ ስቀልድ ነው እቴ አለቻት። ተቀለደ እቴ። ደሞ እሱ ከሄደ ጀምሮ ቀልድ አልገባሽ አለ።
ቀልድም ጭንቀቴም እሱ ነው።
ምን አየሽበት? ትቶሽ ስንት ዓመት ጠፍቶ አልመጣም?
ይሄዳ ወንድነቱ
ማንም ያልቻለውን ጣጣ ነው አሸንፎ የመጣው። የጅብራን ጋኔል ነው ያልቻላት።
ነገርሽን በይ ተይኝ። ማላከሽቴ ደግሞ ዛሬ ሰከርሽ እንዴ? አለች ሚስቴ። ገብርኤልን ጠጥቼ እኮ ነው የምመጣው። እንዲህ አትይኝም ነበር እንዲገባኝ። እትዬ ጉጉ ያኩርፈውሻል። ያኩርፉ፣ ገብርኤል አያኩርፈኝ እንጂ እሱ ደግሞ ይገባዋል። በሽተኛ ትቼ ልወጣ ነው እንዴ? ማን ነው ባለተራ ደግሞ? እኔ ለቤት አስገብቼ መጣው። ጥዋውን መተሽ ቅመሽ፣ ላንቺ አስቀምጫለሁ። አልችልም ባክሽ። ምን ነው አለበዛሽውም? ሰው ጠይቂ እንጂ በሽተኛውን የሚጠብቁ አይጠፋም። አይሆንም። ሲባንን መጀመሪያ እንዲያየኝ የምፈልገው እኔን ነው። አይኖቼ አያምሩም? ተከር ነው። በይ አንቺ ነገር ልጃገረድ ልትሆኚ ነው ተመልሰሽ? ለሱ በሆነስ እኔን ማስቀናትሽ ነው? እንዴት እንዴት? ኧረ እባክሽ ተይ። ነገሩን ያመጣሽው አንቺ፣ ወሬውን ቀጠልኩበት እንጂ። እኔ ልጠብቅልሽ? በፍጹም። ድንገት ባኖ ውሃ ስጪኝ ቢል እኔ እሰጠዋለሁ። አይ አይ፣ በፍጹም ከእኔ እጅ ነው የሚጠጣው። አንቺ አብደሻል እንዴ? አይ እንግዲህ አባባ እውነቱን ነው። ምኑን ነው እውነቱን? እሷ ጤነኛ አይደለችም የሚልሽ ምን ያውቃል? ሲቀልድ ነው ባክሽ። ጤነኛው ማን ነው? አንቺ መሆኑ ነዋ። በምንሽ ጤነኛ ሆንሽ? በሁለመናዬ። አንቺ እኔና እንደዛ ቆምጣጣ ቆምጣጣ ካላልኩት ባልሽ ጀንዲ ማስደሰት አቅቶሽ ከመንደር ሴት ጋር አይደል በየበረቱ ሲንደባለል የሚውለው? የአያ በረት ሱሪ ምን ነው ጀነደደ፣ በበረት በሜዳ ስጋ እየወረደ የተባለው ለእኔ ነዋ። ከሰማይ የወረደ ፍርፍር ፍለጋና የመንደር ሴት ምን አገናኛቸው? የማይሆን ከሚያደርግ ጅል ይሻላል። አይገርምሽም? ያው ነው። ያም የእግዚአብሔር ስራ፣ ይህም የእግዚአብሔር ስራ። ተየኝ እባክሽ። ምኑን ተውኩሽ? አንቺው ታመጪው። ባይሆን ባሌ አይለቀኝም፣ ትቶኝ አይሄድም። ያውም እንዳንቺ ብወቀርማ ባሪያ ይሆን ነበር። ብትወቀሪ ብትሸነሸኝ፣ እኔም በጉራማይሌ አይደለም እሱ የወደደኝ። በምንሽ ኖረ? ሌላ ነገርሽ ከማን በልጦ ነው? ምን ያደርግልሻል? ሴት ነሽ ብነግርሽስ? ከቴም በሌላው እንደማታስሞክሪው አንድ ቀን ወጣ በይ እስኪ ፈሪ። ለምን ኩንስንሴን ለኩንስንስ ወንድ ከቴም ኩንስንስ እኔ ነኝ የማውቀው። አንቺ አፍ አወጣሽ። እውነት እኮ እንደ ጠፍቶ ነው ይህን ሁሉ ዘመን። አዎ አንድ ወንድ ነበር፣ እሱም ጠፋ። አይ ጉድ! አላየህ ነው ወንድ ዘወር ብሎ የሚያሙሽ ሁሉ ዘወር ብሎ የሚያሙሽን ሁሉ ቆጥረሽ ነው። እኔ ነቴ ባሌን እኩል ነው የምበቀለው። አልሰማሽ እቴ አንቺ የፈጠርሽው። ኧረ እኔ ሲያልፍ የማይነካኝ አናጤ አልፈልግም። ቤቴን አሰራለሁ፣ በተመቻቸ ብር እሷን አስገባለሁ የተባልኩ እኔ ነኝ። በይተይ አንቺ በምቀኝነትሽ አንቺ ተይ። በየትም እየወደቅሽ ማላገጭ የሆንሽው አንቺ ነሽ። እኔ ማክዳ ልጅቷ እኔ ማክዳ ልጅቷ አይወጣኝም። ሰውነቴን እኔ ግብር ውሃ ስወጣና እሱ ብቻ። ልትሞለኩሽ ነው ቢሞትብሽ? አይሞትም። ማስደንገጥሽ ነው። በስመ አመቴ ነገርኩሽ እኮ ቁርጤን። ደስ ሲልሽ እኮ ይሰማል እዚህ ልብ ውስጥ። ሌላው ነገር ትርፍ ነው፣ አጓጉል መርጠብ ነው። ቂል ልጅነትሽ ልጅ ነሽ። ተይኝቴ እህት ስትሆኚ እኔን መምከር ነበረብሽ እንጂ እንደ ባዕድ እንዲህ ክፉ ክፉን ማሰብ አልነበረብሽም። ባዕድ እንኳን አያስብም። ጉራማይሌ ላይ የሚያስቀና አይደለም። ፈሪ ሆነሽ አልፈለግሽም እንጂ መነቀስ የከለከለሽ የለም። እድሜሽ ደግሞ ከእኔ ልጅ ነሽ። ብዙ ብዙ ይቀርሻል። ጉድ ነው። በመጥፎ አትተርጉሚው። ምን እተረጉመዋለሁ? ያልሽኝ እኮ ነው። ተርጉመሽ እኮ ጨረሰሽ ነው የምትነግሪኝ። ዳርዳር እንኳን እያልሽ አልተናገርሽም። እንቅጯን ክፋትን የምትናገሪው እኔ አልተረጎምኩትም። በይተይው ያልሽኝን እረሳለሁ፣ ያልኩሽን እርሽው። እሱማ ምን ይደረጋል ይረሳል እንጂ። እና ጠበሉስ? እሱን ትቼው የትም አልሄድም። በይ እንግዲህ የወሩ ገብርኤል ትመጫለሽ። ድምፃቸው የሸሸና የደበዘዘ ተመልሼ ሰመመኔ ገባሁ። የሕልሜ ካሜራ የነበረበት እንደቆመ ነው።
አሁን ግን በጀርባዬ ተንጋልዬ ነው የተኛሁት። አይኖቼ ግራ ቀኝ ተዘርግተዋል። እጆቼ ግራና ቀኝ ተዘርግተዋል። እግሮቼ ግራና ቀኝ ተከፍተዋል። ብልቴ የሕፃን ልጅ ትመስላለች። ጸጉር የሚባል የለኝም። ውሃ እንደፈሰሰበት ሁሉ ሰውነቴ ያንጸባርቃል። እጆቼን እየጨበጥኩ ዘረጋለሁ። ፊቴ ሲለዋወጥ አየዋለሁ። እያረጀ ይሄዳል። ፊቴ በጺም ይሸፈናል። እንደገና ጺሙ እንደደረቀ ሳር ረግፎ ገጼ ነባር መልኩን ይይዛል። ጺማሙን ፊት የማውቀው መሰለኝ። ለማስታወስ መሞከር አልቻልኩም። ተጨነቅኩ። ምን እንዳስጨነቀኝ አላውቅም። ከዚህ ውጥረት ለመውጣት ነው መሰል ባነኜ ልወጣ ሞክራለሁ። አይኖቼ ተገልጠው ሊመጥኑት የማይችል ብርሃን ፈሰሰባቸውና ተመልሰው ተከደኑ። እግሮቼ ተከፈቱ።
እስካሁን አልተነሳም
አለ የማውቀው ያጎቴ ድምፅ።
ምን ይነሳል? ዝም ብለሽ ነው የምትለፊ እኮ አልኩሽ።
ልልፋ፣ እሰይ ልልፋ።
ምን ነው ማክዳ፣ የቂል ስራ ለምን ትሰሪያለሽ? ባሌም መውደድ፣ በችግሩ ጊዜ መቸገር ምኑ ነው ቂልነት? እቴ ክርስቲያንም አይደለህ? አረ እንዲያ ማለት አይደለም፣ ማመዛዘን ያስፈልግሻል ማለቴ ነው።
ማመዛዘን? ሳመዛዝነውማ ከሚወዱት ጋር አብሮ ነው። አየህ፣ በችግሩም በደስታም።
እሱ መቼ ተጨነቀልሽ?
እኔ ነኝ የማውቀው። እሱ ቢሳሳት እኔም መሳሳት አለብኝ እንዴ?
ዝም ብለሽ ልጅነትሽን ታጠፊያለሽ።
የራሴ ልጅነት ነው። ከማን ተዋስኩት?
ነገረኛ ሆነሻል እኮ ነገር እየበላሽ።
ነገር አይደለም፣ የምፈልገውን አውቃለሁ። የምፈልገውም እሱ ነው። በቃ።
አሁን ይህን የመሰለ አንገትሽን
እንዴ አትንካኝ። ምን እንደምታስብ አውቃለሁ።
ምን አስባለሁ?
ይህ ፊት ባሳይህ አንተ ሌላ ሌላ ብለህ እኔ ማክዳቴ
መቼ ነው አንቺን የከጀልኩሽ?
ተወኝቴ ስንተዋወቅ እንተናነቃሉ። በይ ተናገሪ። ጊዜው ምን ያደርጋል ነገሩ እንጂ።
ጊዜው እንዴ! አለበለዚያማ ውሸት ነው ማለት ነው።
ጊዜውን ረሳሁት ማለት እኮ ነው እንጂ ጉዳዩን ረሳሁት ማለት አይደለም። ደግሞ አጎቱ ነህ። እኔ ደግሞ ይህን ያህል እንስሳ አይደለሁም።
ታዲያ አልነገርሽውም የማስበውን?
ቁም ነገር አድርጌ ነው የምነግረው። አትንካኝ።
እኔ ቁም ነገር አይደለሁም።
ምን የመሰለ የሞላ ቤት አለህ፣ ቆንጆ ሚስት አለህ፣ ልጆች አሉህ፣ እድሜህም የሰፈር ሽማግሌ የሚያደርግ ነው። ተው እንጂ።
አንቺ እንኳን አንቺ ሌላዋም እምቢ አላለችኝም።
ልቀቀኝ፣ እጮሃለሁ።
ልብሽ ፈልጓል እኮ ስንት ዓመትሽ ተርበሻል።
ደግሞ መራብ ተባለ። አማርኛቴ አልፈልግም። መጮሄ ነው ጉድ እንዳይፈላብህ። የትግል ድምፅ ይሰማኛል።
ነይ ነይ፣
ነገርኩህ። ከባድ ጥፊ ሰማሁ። ከአልጋዬ መነሳት እፈልጋለሁ።
አንቺም ብሎ
ይላል አጎቴ። አልጋ ላይ ሰው ሲወድቅ እሰማለሁ። ጨርቅ የተቀደደ መሰለኝ። የአልጋው ግርጌ ሲነቃነቅ ይሰማኛል።
ይችን አትፈልጊም። አንቺም ብሎ እምቢ።
እግሬ ላይ ሁለት ሰዎች ሲታገሉ ይሰማኛል። እንደገና ሁለተኛ ጥፊ። የዛለች የቀለበት ዘለበት ሲቅለጨለጭ እሰማለሁ። ጭንቅላቴን ቀና ለማድረግ ፈለግኩ። አይኖቼ ለመገለጥ ይታገላሉ። አልጋው መነቃነቅ ጀመረ። የዛሎች ከእግሬ ላይ አልተነሳም። ከአልጋው ተንሸራትቼ የምወድቅ መሰለኝ። ወደ ህልሜ ተንሸራትቼ ወረድኩ። ካሜራው ነበረበት ቦታ ነው። ጉድጓድ ውስጥ ቆሜያለሁ። ሰውነቴ አንድ ጊዜ ወደ አንደኛው ጉድጓድ ግድግዳ፣ አንድ ጊዜ ወደ ሌላኛው ጉድጓድ ግድግዳ ይነቃነቃል። ልክ በኮረኮንች መንገድ ላይ እንደሚጓዝ አውቶቡስ ወይንም መኪና ላይ እንደመሆን። ፊቴ የደነገጠ የፈራ ይመስላል። እግሮቼን ግራ ቀኝ ዘርግቼ ላለመውደቅ እጥራለሁ። ገጼ የተጨነቀ የተጠበበ ሰው ሁኔታ አለው። እየጮኩ ከግድግዳው መር ብዬ ወጣሁ። ፊት ለፊት ያጋጠመኝ የብርሃን ግድግዳ ነበር። በሰውነቴ ደርምሼው ገባሁ። አልጋ ላይ ቁጭ ብያለሁ። ከእግሬ ላይ ማክዳ በጀርባ ተኝታለች። ፊቷ ደም በደም ነው። ራሷን የሳተች ይመስላል። ከአልጋው ላይ እንደ እባብ እየተንሸራተትኩ ወረድኩ። እንደ እንስሳ በአራት እግሮቼ እየሄድኩ ሄጄ በሩን ዘጋውና በጀርባዬ ተደግፌ ተቀመጥኩ። አያለሁ፣ አንገቴን ይበላኛል።
ቀስ እያልኩ እየተንሸራተትኩ በጎኔ ስወድቅ ይሰማኛል። የሚገባኝ የማውቀው አይነት እንቅልፍ ተኛሁ። ወተትና ጉዞ። ወተትና ጉዞ። ስባንን አልጋ ላይ ነኝ። ያጎቴና የማክዳ ነገር እንደ ህልም ይታወሰኛል። ግርጌ ነጠላዋን ተከናንባ የተቀመጠችው ማክዳ አይኖቿን ባቅርረው ፊቷን አዙራ ወደ ሌላ ክፍል ሄደች። ስትመለስ በብርጭቆ ውሃ ይዛለች።
አፍ ደርቋል፣ ውሃ ጠጣ
አለችኝ ፊቷን ወደ መሬት ደፍታ። በእጇ ከያዘችው የቀንድ ዋንጫ ራሴን ቀና አድርጌ ተጎነጨው። አፌ እሳት ስለሆነ ውሃው ጉሮሮዬ ሳይደርስ ተቃጥሎ ሲቀር ይታወቀኛል። እንደገና ሌላ ተጎነጨው። ጉሮሮዬ የቆሰለ ነው። የውሃው ጠብታ ሆዴ ሲደርስ በእርካታ አይኖቼን ከደንኩ። ላለቅስ ፈለግኩ። እንደገና ድካምና እንቅልፍ እንደ ሰመመን ይዞኝ ሄደ። ስባንን ሰውነቴ እንደጠነከረ ይታወቀኛል። እግሮቼን በስሌትና በቀስታ አነቃነኩ። የእግሮቼን ጣቶች አላውሼ በሕይወት እንዳሉ ፈተሽኳቸው። እጆቼን በብርድ ልብስ ስር አውጥቼ አየኋቸው። የሕፃን እጆች ያካክላሉ። አጥንትና ቆዳ ብቻ ሆነዋል። የተኛሁበትን ክፍል ገልመጥ ገልመጥ እያልኩ አየሁ። ድሮ እንደተውኩት ነው፣ ግን ያረጀ ይመስላል። ወይስ የነበርኩበት የሕልም ዓለም ንጹሕ፣ የተጠረገ፣ የተወለወለ ስለሆነ ነበር? መናገር ፈለግኩ። አፌን በግድ ከፍቼ ማክዳ ብዬ ለመጣራት ሞከርኩ። የሚያጉረመርም የሚያቃስት ድምፅ ብቻ ወጣ። ሰማች መሰለኝ ከጓዳ ወጣች።
የእኔ ገብርኤል ሊታረቀኝ ነው መሰለኝ።
አፌን አነቃነኩ። ቃል አይመጣም። ላቅፋት እጄን አነሳሁ። ሮጥ ሮጥ እያለች መጥታ በክንዶቼ መሃል ያዘችኝ። ጆሮ ግንዷ ላይ የሸበተ የፀጉር ዘለላ ያለው አንገቴ ላይ ፊቷን አድርጋ ቤቱ እስኪደነቁር ድረስ አለቀሰች። እጆቼ ልቤም ደከሙ። አላስቸግርህ ብላ በጀርቤ መልሳ አስተኛችኝ። አፌን ሳመችኝ። አፏ ያቃጥላል። ግንባሬን ሳመችኝ። አፏ ያቃጥላል። ፊቷ እንደተነፈሰ የራስ ወለላ እንደፈሰሰበት የብርቱካን ፍሬ ያንጸባርቃል። የፀጉሮቿ ጉራማይሌ ደብዝዟል። እየተናፈጠች ጓዳ ገብታ ቀድሞ ውሃ በጠጣሁበት ብርጭቆ ወተት አመጣችልኝ። ይህ ብርጭቆ ትዝ ይለኛል። ወተቱን በፌርሜታ በፌርሜታ ጨርሼ ጠጣሁት። ማክዳ በጸጥታ ታለቅሳለች፣ ትናፈጣለች። ብርድ ልብሴን ታመቻቻለች፣ የአልጋዬን ዙሪያ ታነጥፋለች።
የኔ ጌታ ተልባ ልስራልህ? እሺ፣ በልተህ እኮ አታውቅም።
ተልባ ጥሩ ነው፣ ጠብቀ የመጣው። ብዙ ሳይቆይ ተመልሳ መጣች። በአንድ እጇ በትሪ ላይ እንጀራ በተልባ፣ በሌላ እጇ ውሃ በብርጭቆ። ውሃው ግን ንጹሕ አይደለም። ቀድሞ የጠጣሁት ወተት ትንሽ አሳለፈው ያነጣው ይመስላል። በመቻኮሏ ወተቴን ከጠጣሁ በኋላ አላለቀለቀችውም። በእነዚያ ቆንጆ ጣቶቿ ጉርሻ አመሻሽታ የሚመልገውን እህል በአፍ ያስገባችው።
ብላ ይዞ የኔ ጌታ፣ ይችን ትንሽ ቅመስና አቻ እሰራልሃለሁ። የሚያምር አቻ አለኝ። እሺ ቀስ ብለህ አላምጠው። ቆይ ቆይ አድቅቄ እሰጥሃለሁ። መስከረም ነው አሁን። እንቁጣጣሽ ሳምንቱ ካለፈ ውጭው ብታይ በጣም ያምራል። ነገ ተሸክሜ ወጥቼ ጨፌ ዋጋ ወስድሃለሁ። ተወዳት የለም ያችን ቦታ። ነፋስ ነው አየሩ። ብዙ ጊዜ እኮ ፀሐይ አልመታም።
ይችን ብላ ከዓይኖቿ እንባ ይወርዳል። በግራ እጇ ሳህኑን ይዛለች። ሳህኑ ላይ እንጀራ በሌለበት በኩል ውሃ በብርጭቆ አለ። በቀኝ እጇ እየፈተፈተች ታጎርሰኛለች። እምባዋ ሲመጣ በቀኝ እጇ በሉባ አይኖቿን ትጠርጋለች። በበሽተኛ አይኖቼ ስላየኋት ሳይሆን ታምራለች፣ ሁልጊዜም ታምራለች።
አረጀው የኔ ጌታ፣ አላረጀውም?
ራሴን ባሉታ ነቀነቅኩ። ለአንተ አላረጀውብህም። ተጉዘ ተጉዘ መጣህ ወደ ማክዳ። አይዞህ፣ የዚችን ሀገር ምርጥ ምግብ ነው ማበላህ። ይችን ጉረስ፣ የመጨረሻ ናት። አምስተኛ ጉርሻዬን ውጬ በጀርባዬ ጋደም አልኩ። እንደ ተራራ የሚከብድ እንቅልፍና ድካም ላይ ላይ መጥቶ ተዘፈዘፈ። ብዙ ሳይቆይ ከማክዳ ጋር ጤንነቴ በመመለሱ ደስ የሚል ሕይወት መኖር ጀመርን። ትቻት ከሄድኩ ጀምሮ ያጋጠማትን ነገር አወራች። እኔም በጉዞ ያጋጠመኝን አወራኋት። እኔን አላመነችኝም። የሰፈሩን ቅጥፈት አንጎላቸው ካንሰር እስኪያበቀል በቀሰም የሚመጡ ወሬኞች እንኳን አላመኑኝም። ዕድሜዋ 60 አካባቢ ደርሶ ከሞት ተነስታ እንዳየኋት ስነግራት አላመነችኝም። እንድታምነኝም አላስገደድኳትም። የተራራዋ ታሪክ ያስቃታል፣ የዝሆኑ ታሪክ ያስፈራታል። ጠዋት ጠዋት ፀሐይ ሞቅ ሲል፣ ጠዋት ጠዋት ብዙ ሰው በማያልፍበት ጭር ያለ መስክ ላይ ተጋድመን እንወያያለን። ስምፔር የመሰለ ሰማይ የደመና ጉድፍ ሳያልፍበት ይመሻል። እንደ ልጅነታችን በሳር ውስጥ እየተሯሯጥን ስንጫወት የሚያዩን እንዳበዱ ሰዎች ይቆጥሩናል። ሽበቶቿን ቆጠርኩላት። በዚህ አይኖቿ ቅር ይላቸዋል። ስትስቅ እንኳን ዛሬም የጉንጯ ሰርጓዳ የማር ኳስ በአፏ ሞልታ የምትመጥ ያስመስላታል። ሰውነቴ ከጠነከረ በኋላ ትንንሽ ሥራ ለመስራት ግማሽ ቀን እርሻው እየገባለሁ። ለገበሬዎች ስለ ፍርፍሩ አወራቸዋለሁ።
ፍርፍሩን ግን ሳትቀምሰው መጣህ
ይሉኛል እያገላመጡ። ይህን ጥያቄ ግን መመለስ አልቻልኩም። ልቅመሰው አልቅመሰው ትዝ አይለኝም። ቀለሙ፣ ቃሪያዎቹ፣ ከውስጡ የሚመጡ ብርሃኑን ከውስጡ የሚወጣው ብርሃንና ላዩ ላይ ያረፈው ብርሃን ተደባልቀው ዛሬ አሁን ያየሁት ግን ይመስለኛል። ከትዝታ የሚልቅ እውነትነት አለው። ሲመሽ ሲመሽ የተኛው ሲነጋ ባንናለሁ። እንደ ማክዳ የምወደው ሌላ ሴት እንደሌለ አንድ አዲስ ነገር አወቅኩ። ለመውደድ ጊዜ አለው፣ ለመጥላት ጊዜ አለው። የሚወዱትን ለማወቅም ጊዜ አለው። የሚጠሉትን ለማወቅ ጊዜ አለው። የሚወዱትን በእርግጥ እንደሚወዱት ለማወቅ ጊዜ አለው። የሚጠሉትን በእርግጥ እንደሚጠሉት ለማወቅ ጊዜ አለው። አንድ ቀን ጠዋት ካልጋዬ ባንኜ ስነሳ ጎጆዬ የሚያምር የንጥር ቅቤ ጠረን ሞልቷታል። ምናልባት ጠረኑም ይሆናል የቀሰቀሰኝ። ማክዳ ጓዳዋ ሽር ጉድ ስትል እሰማታለሁ። ይህን ጠረን፣ ይህን ለዛ፣ ይህን ለዛ የሆነ ጊዜ የሆነ ቦታ እንዳጋጠመኝ ትዝ አለኝ። ቦታውን ግን አጣርቼ መወሰን አልቻልኩም። ማክዳን በእንቅልፍ አማፌ ጠራኋት።
ዛሬ ምን እንደሰራሁልህ አልነግርህም። አንተም ብሆን ተሎ ተነስቼ ፊቴን እታጠብ ነበር። አንቺ ጠረኑ እንዴት ነው? ህዝቡ ከእንቅልፉ ሳይነሳ አይቀርም በአንቺ ምግብ።
ታዲያስ እኔ ማክዳ ልጅቷ ልብሴን ለብሼ ወደ ውጭ ፊቴን ልታጠብ ወጣሁ። እህል ሰብሳቢ ሴት ገበሬዎች ከሩቅ ሲርመሰመሱ ያለው ከማክዳ ጋር እንዲህ መሆኔ ሌላ አገር ተምሮት ያመጣው ጸባይ ወይንም ነካ አድርጎት ነው እየተባለ ይወራል። ብቻ ሳልሰለቻቸው አልቀርም። ከወደታች የሚያልፍ ሰው
እንደምን አደራችሁ
ብሎ ጮሆ ሄደ። አልደገመውም። ፊቴን በቀዝቃዛዋ ተለቃልቄው በጋቤ እያደረግኩት ስገባ ማክዳ የምግብ ጠረን እንደ ወይን በጭንቅላቴ ገባ። ምን እንደሆነ ትዝ አለኝ። ከሰማይ የወረደው ፍርፍር። ፊቴን በፎጣ እየዳበስኩ አጠገብ ያጋጠመኝ ወንበር ላይ ቁጭ አልኩ። መናገር አልቻልኩም። ሁለመናዬ ከእግሬ ጫፍ እስከ ፀጉሬ ጫፍ ሽባ እንደሆንኩ ነበር። ከዚያ ማክዳ መጣች። ፊቷ በጥርሷ ንጣት በርቶ ጉራማይሌዋ እየፈለቀ ነጭ ሀገር ልብሷ እላይዋ ላይ እንደ ሰለጠነ በሁለት እጇ ደግፋ ከያዘችው ነጭ ሳህን ላይ እንደ አመልማሎ የሚነሳ ጢስ እየወጣ የሚንቦገቦጉ የፍርፍር ደበር ከፊል ጎኑ በሰርገኛ እንጀራ የተጋረደ አጠገቤ ያለው አጭር ጠረጴዛ ላይ አስቀምጠው ፊት ለፊቴ ጭኖቿን ግራና ቀኝ ከፍት አድርጋ ተቀመጠች። ቀሚሷን ለጨዋነት ወደ ታች ገፋ አድርጋ ፍርፍሩን የጋረደውን እንጀራ በቀስታ ገለጥ አደረግኩት። እንጀራው ጣቶችን በለስላሳ ሰብከቱ ወተት እንደፈለገ ሕፃን ልጅ ሊይዘኝ እየቃጣ አይነት የፍርፍሩ ቅላት ልትጠልቅ እንደምታሽቃብጥ እንደ ጋምቤላ ፀሐይ ነው። በተለያየ መጠን እርጥበት ውስጥ የተከታተፈው እንጀራ በደስታ የሚስቅ ይመስላል። ዓይኖቼን ጨፍኜ ጠረኑን ሳብኩ። ተራራዋ ውስጥ በመስታወት ሊያጋጠመችኝ ከሰማይ የወረደችው ፍርፍር ትዝ አለችኝ። ምንም ልዩነት የለም። ዓይኖቼን ሳልገልጥ ጣቶቼን ፍርፍር ውስጥ ቀስ እያልኩ አስገባሁ። በቀዝቃዛው የታጠብኩት እጄ በፍስሐ በደስታ ተንዘረዘረ። ከሚዳብሱት አምስት ጣቶቼ አመላካቿ የሚጎረብጥ ነገር ነካች። ገልጬ ለማየት አልፈለግኩም።
የሚጎረብጥ ነገር የሚያዳልጥ ነው። በማነሰው የፍርፍር ትርምስ መሃል በጣቶች አቀፍኩና ወደ አፌ ያስገባሁት። እንጀራው አፌ ውስጥ እንደ ቅቤ ቀለጠ። ያቺ የምታዳልጥ ጠጠር ግን በላንቃዬና በምላሴ መሃል ረቂቅ የሆነ ጣዕም ወደ ውጭ እየተነፈሰች እንደ ጨዋ ለአፍታ ተቀመጠች። አንድ ሁለት ያንከራተትኩትና ነካካሁት። የሚሰበር አይነት ድምፅ ሰማሁ። ከዚህ ስብራት የቋንጣ ስጋና የቃሪያ ሴራ አጋጠመኝ። አልኩ አልኩ በጥልቅ እርካታ። ከዚያ ማክዳ በሳቅ ስትፈነዳ ሰማኋት። ባነንኩ።
ምን እያደረግክ ነው? ቢገርመኝ እኮ አፍጥጫ ያለሁ።
ይገርማል።
ምኑ ነው የሚገርመው?
ይሄ ራሱ ከሰማይ የወረደ ፍርፍር አይደል?
ይህን እኮ ችልበት ነበር ቀድሞውም።
ለምን አልሰራሽልኝም?
እሰራው ነበር፣ አንተ የበለጠ ፈልገህ እንጂ።
በጣም የሚገርመው አንቺ እዚህ ልትሰሪው እየቻልሽ ሳላውቅ ፍለጋ መዞሬ።
ታውቃለህ፣ በልተኸዋል። እኔን ስላላየኸኝ ነው።
ምን ማለትሽ ነው?
እኔን ከአንጀት አትቀርበኝም ነበር። ለአንተ የምለፈውን ነገር ስትጠቀምበት፣ ስትደሰትበት እኔ የምሰራው አይመስልህም።
አፈርኩ። ከማክዳ የበለጠ ምን ኪነት አለ? ከዚህ ደረት እንደ ሳንቃ ከሚያደርገው ደረት እንደ አሞራ እየተቃጠሉ ከሚቀበሉኝ ጭኖች የበለጠ፣ አናውዜ ከተኛበት ሙሉ ክንዷ የበለጠ፣ ከአፏ ጠረን የበለጠ፣ እየሳቀች ደረቴ ላይ ፊቷን አስደግፋ ከሚኮረኩሩኝ ቢራቢሮ ከንፈሮቿ የበለጠ ጀብዱ እሷን ድል ማድረግ ነበር። እሷን አቅፌ 10 ተራሮች መጓዝ ነበር ጀብዱ። የእሷን እግር ማጠብ ነበር ቅድስና። እጇን ይዤ ድብራ ወንዝ ገብቶ መዋኘት ነበር መጠን የሌለሽ እግዜርን የሚረብሸው ጮሌነት። ውሃ የገባ እርጥብ ሰውነቷን አቅፎ በጀርባዋ ወድቆ ከመደፈቅ የበለጠ ምን ነበር? አፈርኩ። እንዴ ረስቸው፣ የዓመቱ ገብርኤል ጠበል እሄዳለሁ። ደስ ካለ አንተምና ወይስ ታርፋለህ? አለችኝ። የምን ጠበል? አትሄጅም። እኔም ገና ገግሜ አላበቃውም። ተው እንጂ ከዚህ ቤት ወጥቼ ጠበል ሄጄ አላውቅም። ቅዱስ ገብርኤል ያያል እኮ።
የት ነበር ጠበሉ?
እህቴ ናት ተረኛዋ።
አትሄጅም። ለምን?
አትሄጅም። እሷ እንዳታጠፋሽ። ምንም አታደርገኝም። ከዚያ ሳትደርስም ነገርኩሽ። እኔ ቀፎኛል፣ ደስ የማይል ነገር ይሰማኛል።
ቁርስህን በልተህ ገብስ ማበሬት ጀምሯል ወንዶቹ። እነሱ ጋር ሂደዋል።
አይዞህ ፍርፍሩንም ብላ። በቃኝ።
ብላ እንጂ ይህን የመሰለ ፍርፍር።
በቃኝ። ሄደች ብለህ ማኩረፍ ነው? አላሰኘኝም። አንድ ነገር የምትሆኝ መሰለኝ።
ከሰማይ የወረደው ፍርፍርና ይሄ አንድ ነው አላልከኝም?
ቢሆንም በቃኝ።
የሚገርም ነው። ብላ የኔ ጌታ። አልሄድም። 5 ደቂቃ መስቀል ተሳልሜ እመጣለሁ። አፍታ አፍታ
አፍታ።
አዎ አፍታ። ቶሎ ሂድት ብዬ ቶሎ ምጥት።
ቶሎ ነይ። ይቺ ምራቅ ተፍቼ እሷ ከመድረኳ።
እሺ ይሁን ይሁንልህ። ነጠላ እንኳን ሳትደርብ በችኮላ ወጣች። እንዲህ አርጅታ ባታምርም መልካም ናት። የሁለት እጅ ጭብጥ ሞልቶ የሚፈስ አይነት እና ከጭኖቿ ርዝመትና ክብደት ጋር የተዋሃደ። ከግማሽ ሰዓት በኋላ ማክዳ መጣች። እህቴ አኩርፋለች፣ ለምን አይመጣም ብላ።
ታኩርፍ ተያት።
ምን ነው አንተ?
አንድ ጊዜ እዚህ ታምሜ ተኝቼ ያወራችሽን ሰምቻለሁ።
ምን አወራች?
ለምን ትሸፋፈኛለሽ?
እኔቴ
እኔን እንድትተይኝ።
አይ አንተ፣ እሱን የማያወራ የለም። ሰፈሩ ሁሉ ነው፣ ወረዳው ጠቅላላ።
ምን አገባቸው?
የተለመደ አይደለማ።
ምኑ የተለመደ አይደለም?
በመጀመሪያ ከሰማይ የወረደ ፍርፍር የለም።
ምን? ከሰማይ ስለወረደ ፍርፍር እኮ እኔ አላወራውም። እኔ አልፈጠርኩትም። እኔ ሳልወለድ በፊት የነበረ ታሪክ ነው። የፈጠረው መንደሩ ይሄው ወረዳ የሚባለው ነው። የወረዳው ታላቅ ምሁር ደራሲ ስለዚህ ፍርፍር እውነተኛነትም ጽፎ የለም እ ግን ወጥቶ መፈለግ ፈልጎ ማግኘትና መጨረሻውን መረዳት የፈለገ የለም። ልብ ወለድ ነው ሁሉ። ማን ነው ያለው?
ሁሉ።
ማን ነው ሁሉ? ሁሉ ሁሉ የሚባሉ እነማን ናቸው? በመጀመሪያ ከሰማይ የወረደ ነገር አለ ብለው አውርተው፣ ተርተው፣ ጽፈው፣ ዘፍነው በኋላ ግን አላልንም የሚሉ።
እሺ ምን አሳመነህ አንተ? ሌላ ያወራው ግን አያምንም። ቡና ማጣፈጫ ነው። ከሰማይ ፍርፍር አልወደቀም። እንዴት ታምናለህ? ልጅ አያምነው። እኔንም ይህንን ሁሉ ዓመት አንከራተትከኝ። እንዴት ሊወርድ ይችላል? ወፎች በልቶ ይጨርሱታል፣ ወይንም ሸብቶ ይወርዳል። ቶሎ ቶሎ ቢወርድም ይበታተናል። ፍርፍር እኮ ልዩ ሮኬት አይደለም። የፈለገው አይነት ጎድጓዳ ሳህን ውስጥ በምስማር ተከርኖ ቢወርድ። እኔ ሐሳብን አከብርልሃለሁ። እኔ አከበርኩልህ ማለት ደግሞ ትክክል ነው። ሌላው ይቀበለዋል ማለት አይደለም።
የቂል ስራን የሰራሁት
ለብዙ ሰው አዎ። እኔ ግን ትንሽ እኮራብሃለሁ።
ትንሽ?
አዎ። በፍርፍሩ አላምንማ። እንዴት ይታመናል?
እስከ ዛሬ እስካሁን ታምኝ ይመስለኝ ነበር። ስለ ፍርፍሩ? አዎ።
አንተን እወድሃለሁ እንጂ። ደረቷን በግራ እጇ ያዝ አደረገች። ፊቷን ጉምዛዛ ነገር እንደጠጣ ሁሉ አኮማትራ ንግግሯን ለመቀጠል አልቻለችም። እየባሰባት ሄደች መሰለኝ። በሁለት እጇ ደረቷን ይዛ አይኖቿን ፍጥጥ አድርጋ አየችኝ። ምን ነው ማክዳ? ነገሩ ሁሉ በአጭር አለቀ። ማክዳ አጠገቤ ስታርፍ ከመስቀያው እንዳመለጠ የሐር መጎናጸፊያ እግር ስር ተጠቅልላ ስትወድቅ አይኖቿ ውስጥ ያየሁት ያወራሁትን የፍርፍር ታሪኬን ማመኗን ነው። ማመኗ ለማመኗ ግን ለእኔ ያላትን ፍቅሯን አይቀንሰውም። መሞቷ ሲሰማ እንደ እብድ ያደረጋት ደግሞ እህቷን ነው። ከእሷ ቤት ተመልሳ እንደወጣች ብዙ ሳትቆይ እንደሞተች ስትናገር በተቀናበረ ፍጥነት ስህተቱ ሁሉ የኔ ተደርጎ ተወራ።
እሱ እኮ ያልታወቀ ዓለም ሲዞር መጥቶ ልዩ መጋኛ ጎትቶ አምጥቶባት ነው ተባለ። ሰይጣን ያደረበት ሰው ባላድርጋ ይዛ
ተባለ።
ከሞትኩ ላይ ቀር እንዲህ አልቀሳ የምትቀብረኝ ሰጥተኸኝ ልሙት
ተባለ። የእኔን ጩኸት የሰማኝ አልነበረም። እህቷን እንኳን የጠነጠራት አልነበረም። አርባዋ ከመውጣቱ በፊትማ
የማክዳ ባል ይቀናል
ተባለ። ወዴት ወዴት እንደሚሄዱ ገብቶኛል። እኔ በማክዳ ቀንቼ በቅናቴም ተነሳስቼ ሕይወቷን የማጥፋት አንጀት እንደሌለኝ ሁሉ በልቡ ያውቃል። ሁሉ በልቡ እያወቀ ግን በምላሱ የሚያንቸለችለው ሌላ ጉድ ነው። እንደለመድኩት ለጉዞ ተነሳሁ። ከሰማይ የወረደውን ፍርፍር ፍለጋ አይደለም፣ ማክዳም ፍለጋ ነው። በመጀመሪያ እኛን ሽማግሌ ማግኘት አለብኝ፣ ተራራውን እንዲያሳዩኝ። ተራራዋን ማግኘት አለብኝ፣ ዝሆኑን እንድታሳየኝ። ዝሆኑን ማግኘት አለብኝ፣ ወይዘሮ ማክዳን ወይንም ወይዘሮ ኩርሲን እንዲያሳየኝ። ከዚያ በኋላ ግን ወደ ተራራዋ አልመለስም፣ ወደዚህም አልመጣም። ታህሳስ 1987 ሆላንድ። ስላዳመጣችሁን ከልብ እናመሰግናለን።